የለውም። አሁን አንቺ ስለ ሽርሙጥና አውሪ ብትባይ አታወሪም። ምክንያቱም አትሄጂም፣
የት አባቴ ያየሁት?
ሁሉም ይሁን አይሁን አታውቂም። ስለዚህ እሷ ደግሞ እኔ መቼ ሰማሁኝ? አሁን ነው የሰማሁት እኮ።
ሳሪ ማርያምን እቺ ባለጌ፣ ሁሉም እየተነሳ እኛ ላይ አፉን ይከፍታል።
ለጉርሻ ደውልልን፣ ለጉርሻ ደውልልን። እኔ በዚህ ስልኬ
አልፖሰተውም። እኔም ስልኩ ጠፋብኝ። እኔም አጣሁት ስልኬ በፊት ነበር።
እዩ በእናትህ በነፍሳችን ድረስ ለጉርሻ ደውልልን።
ወይ
ጉርሻ ካልመጣ ቀውጢ ነው የምናደርገው። ይምጣ፣
እሺ።
እንፈልገዋለን። ይምጣ። እሱ የህዝብ page አይደለ? ይምጣ። ማንም እየተነሳ
Copy link አድርጎ።
ማንም እየተነሳ ከኛ ጋር መጫወቻችሁ ነን እንዴ? እናንተ ዙራችሁ ዙራችሁ ከኛ መውረጃ የላችሁም እንዴ? እማትረቡ እንዴ እናንተ ምንም
የዱባይ ሴቶች እኮ ነው ያለችው እናቴ። የዱባይ ሴቶች ቤተሰብ የሰማ ምንድን ነው የሚለኝ? አሁን እኔ ቤተሰብ ጠፍቼ እንደምሰራ ያውቃል። ምንድን ነው የሚያስበው? ሲጀመር እኛ ጥሩ ስም የለንም። እግዚአብሔር ጥሩ ስም የለንም።
በጣም ነው የሚያስጠላው።
ጠፍተው የሚሰሩት በአጠቃላይ ሽርሙጥና ነው የሚሰሩት እኮ ነው ሳርዬ ያለችን።
ይቺ ጉቶ የት አባቷ።
ደግሞ ትልቅ ሴት ናት። ጌታ ለአነጋገሯ ራሱ የሆነ የምትቆጠብ አይደለችም። በቃ ዘና ብላ ነው እንደዚህ የምትናገረው። እቺ
እስቲ ቆይ አሁን ምን አለ ኪዩ?
ስልክ እያወራ ነው መሰለኝ። ነው ቆይ ስልክ እያወራ ነው።
ያለ
Text አድርጌላታለሁኝ።
ደጋግመህ
ሜሴንጀር ላይ ደግሞ ልሂድ።
ይፖ እ
ሜሴንጀር ላይ ደግሞ ልሂድ። ሜሴንጀር ላይ ደግሞ ልሂድ። በቦት ስልክ እያወራ ነው።
አሁኑ ነው እንትን በለ እዚሁ ላይ ሆነ ሂድና ሜሴንጀር ና ቶሎ ና ቶሎ። ማንም እየተነሳ እዚህ ላጩን የሚከፍትብን እኛ አይደለንም። እኛ የስንት ቤተሰብ ኃላፊነት ያለብን እዛች ሀገር ላይ ከ100% 95% ቤተሰቡን የሚያስተዳድር ወጥቶ ከማልቀስ፣ ከመለመን፣ ከመራብ፣ ከመጠማት በጣም ብዙ ቤተሰቦችን support አድርጎ የያዘ፣ በዩኒቨርሲቲ ደረጃ፣ በምሁር ደረጃ፣ በዶክትሬት ደረጃ፣ በየትኛውም ደረጃ እህት ወንድሙን እየረዳ የሚያስተምር ዜጋ ያለንባት ነን አረብ ሀገር ማለት ነው። ለማያውቁት እነዚህ ቆሻሻዎች እዚህ መጥተው እንደፈለጉ ለሚሆኑት ማለት ነው ለእነሱ ነው። ሲቀጥል እኛ የምንኖርባት ሀገር የተከበረች ሀገር ናት። ዱባይ ማለት ክብሯን የጠበቀች፣ የተከበረች፣ በሕግ የምትመራ፣ ስርዓትና ደንብ ያላት ሀገር ናት። እንደ ማንኛውም እዚህ ተበለቃቅጣችሁ ቂጣችሁን ከፍታችሁ ፊትና ኋላ የምትሄዱባት ሀገር አይደለችም። የእስልምና ሀገር ናት። ሀገሪቷ በየዕለቷ የምታድገውና ህብረተሰቧ እንደዚህ የሚሆነው እኮ ስርዓት ያላት፣ አደብ ያላት ሀገር ስለሆነች ነው። እቺ ቅማላም የት አባታቸው እነዚህ?
መሰለኝ።
ሲጀመር ህግ ያለበት ሀገር ስለ ህጉ እንኳን አታውቅም ሳርዬ። ህግ ያለበት ሀገር ማን አባቱን አስገድዶ እኔ ሽርሙጥና የሚያሰራኝ? እና ፈልገውም ነው የሚሰሩት፣ ገንዘቡን ፈልገው። ኧረ ያላለችው ጉድ የለም የእኔ እናት ያላለችው።
ስሚ፣ ሸርሙጣ ከሽርሙጥና ውጭ ሊያወራ አይችልም እኮ of course። አሁን እኔ ስለ ቆሎ፣ ስለ ዳቦ ቆሎ፣ ስለ ሽቲ፣ ስለ ሽፎን ጠይቅኝ። እሷ ሸርሙጣ ነች። ስለ ሽርሙጥና ብቻ ነው interview የምታወራው። አትችልማ ሌላ ነገር። የት ሙያ ኑሯት፣ የት ሰርታ፣ የት ሰው ቤት እንደዚህ ብላ አትችልም። እኛ እኮ አሁን ስለ ሰው ቤት ብትጠይቂን በቃ ስለ ሁሉ ነገር እናውቃለን። እሷ ግን ሸርሙጣ ናት። ስለ ሽርሙጥና ብቻ ነው ማውራት የምትችለው። ባለጌ ቃሉ ሁሉ ሲያስጠላ፣ እውነትም ሲያስጠላ። ይቺ ደግሞ ተረጋጊ ምናምን ትላለች። ይች እናንተ አንዳንዶቻችሁ እንደ ምንም አይነት እንትን የሚሰማችሁ አይነት አይደላችሁም። እንደዚህ ማንም እየመጣ ሲጨማለቅባችሁ እናንተ ተረጋጉ ምናምን ምናምን ነገር የምን መረጋጋት ነው? ማንም እየመጣ እኮ ነው እንትን የሚለን። እና አንደኞቹ እናንተ ትሆናላችሁን ጊዜ አሁን እንደዚህ ስንናገር ወታችሁ የምትናገሩት እናንተ ራሳችሁ እዛና ሺሻ ቤት ለሺሻ ቤት ስትርመጠመጡ ከማንም ወንድ ጋር እንደዚህ ለእንትን ቤት ነው የምትገኙት። ለዛ እኮ ነው እናንተ ራሱ የምታሰድቡት።
ተረጋጊ ነው እንደሚሉት።
አሉ እኮ ሳርዬ፣ አሉ፣ ሊኖሩ ይችላሉ። ግን እሷ እኮ አጠቃላይ ጠፍቶ የሚሰሩ ልጆች የሚሰሩት ሸርሙጥና ነው አለች። ሊኖሩ ይችላሉ። አንዳንድ አካባቢ እንደዛ አይነት ነገር ተስፋ የቆረጠ፣ ስራ የማይወድ፣ ዘልዛላነትን የለመደ፣ መዳም ቤት ዝቅ ብዬ ከመስራት ብሎ እንደዚህ አይነት የሚያደርጉ አሉ። የሉም አይባልም፣ ግን ሁሉም አይደለም።
እሷ አልጠፋባትም እኮ የኔ እናት፣ አልጠፋባትም። አንድ ሁለት ሰው እኮ ብላ መናገር ትችላለች። እሷ ግን በአጠቃላይ ነው እኮ ያጠቃለለች።
ደግሞ ስንት አለ በችግር ምክንያት፣ በብሶት ምክንያት ህይወቱን በጣም ብዙ መራራ ነገር አስገብቶ በዛ ምክንያት እኮ እዚህ ነገር ውስጥ የገባ ስንት አለ። እስቲ ይህ ብለሽ ብትረጃቸው እነዚህ ሰዎች ወደው ፈቅደው ሳይሆን በብዙ even እንኳን ልንገርሽ ከኢትዮጵያ አምጥተው አይደለ እንደ የሚሸጧቸው፣ አምጥተው በስነ ስርዓት ስራ ብለው አምጥተው እኮ እዚህ ካልሰራችሁ እንዲህ አይነት ነገር ያለበለዛ እያሉ አይደለ እንደ የሚሏቸው። ስንት አለ ሳይፈልግ ተገዶ በማያውቀው ውስጥ ገብቶ በእዳ ዘፍቆ ካልፈለግሽ ይህንን ነገር እኔ ቦልክሻለሁ፣ እኔ አሳስርሻለሁ፣ እኔ እንደዚህ እያረግሻለሁ እየተባሉ ስንት አሉ ወደው ሳይፈቅዱ ህይወታቸው መራራ ሆኖባቸው ስንት አሉ።
እቺ አመዳም አመዳም ናት እንጂ።
ማናት ንገሩኝ።
እውነት ህይወት ነው። እሷ የራሷን አሳልፋለች። እንደዚህ አይነት
የሰውን ቁስል ስለማታውቅ ነው። አንድ እሷ ሸርሙጣ ብላ የምትናገረው ሰው ራሱ የሆነ ችግር ከሌለበት ማንም ይሄንን ህይወት ከማንም ጋር እየተጋደመ እየተነሳ ከተለያየ ሰው ጋር አስሬ መተኛት አይፈልግም።
እንደዚህ አይነት ሚዲያ መቆም ነው ያለበት። እናንተ ሂዳችሁ ማየት የለባችሁ። እኔ አሁን ማርያምን ቪዲዮ እንደዚህ አይነት ሚዲያ፣ የቆሸሸ ሚዲያ፣ የሰውን ስብዕና በማህበረሰብ ደረጃ በሀገር ደረጃ ሰርተን የምንለወጥባት ይች ሀገር ከአንድ አይሉ 10 11 ቤተሰብ እያስተዳደርን ያለችባትን አገር ከሀገር ደረጃ ሀገራችን ላይ ችግር ሆኖ እንኳ እናቶቻችን አባቶቻችን እንዳይራቡ ቀጥ አድርገን የምንሰራባትን አገር በሀገር ደረጃ ዱባይ ውስጥ ተብሎ እንደዚህ አይነት መነገር በራሱ ይሄ ቆሻሻነትን የሀገሪቱን ስብዕና ራሱ መንካት ነው።
አልኩኝ እኔም ቅድም
እንዲህ አይነት page ደግሞ አያስፈልግም። እንዲህ አይነት page
አንቺ ኧረ አገርሽ ላይ የሌለሽን ነፃነት እኮ ነው። ነፃነት ተሰጥቶን ያለ ወረቀት ስንት ዓመት ኖርን አይደለ እንዴ ሳርዬ? በነፃነት የኖርንበት ስንት ዓመት ስንት ነገር ባያልፍልን ራሱ እኮ እኛ አይለፍልን ባያልፍልን ስንቶቻችንን በትከሻችን ተሸክመን እየኖርን ያለ ነው።
ጡረተኞች ማለት ነው።
የሀገር ስም ጠርቶ መሳደብ።
በስመ አብ ቆሻሻዎች።
ገና እናነሳለን፣ ገና እናነሳለን፣ አንሱ እንላለን። ዱባይ ብለው ስማችንን ጠርተዋል።
ወይ ወንድም ሳለ።